بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أيها الحجاج والمعتمرون، أيها الإخوة والأخوات، السلام عليكم ورحمة الله وبركاته። የያዝነው ትምህርት ታላቅ የሆነውን የሐጅ ፕሮግራምን አህካሞችና ፈዋኢዶችን የምናይበት ሳምንት ያየናቸው እንደዛ ነበሩ። ኢንሻአላህ ዛሬም እነዚሁን በማስታወስ ሌሎችንም የቀሩትን ሕክማዎችና ፈዋኢዶችን እያየን እንቆያለን። ለሐጅ በርካታ ጥቅሞች አሉት ወይም ሕክማ ጥበቦች አሉት ብለን የሆነ ያህሉን ዑለማዎች ከጠቀሱት ጠቅሰን ነበር ባለፈው ትምህርታችን። ለሐጅ በርካታ ፈዋኢዶች አሉት። አዎ፣ ሐጅ ማለት አንድ ትልቅ ዑለማው የዓለም ህዝቦችን እንዲሰባሰቡ ተሰብስበው አህዋል እንዲለዋወጡ አላህ ያደረገው ትልቅ ኮንፈረንስ ነው። ትልቅ ሙጅተማዕ፣ ትልቅ ኢጅቲማዕ ነው። የዓለም ህዝቦች ከዓለም ተሰብስበው መጥተው አህዋል የሚለዋወጡበት፣ አንዱ ከአንዱ ከየት እንደመጣ ትምህርት የሚወስድበት፣ ሌላው አንዱ ከአንዱ እኹዋውን የሚያጠናክርበት፣ ሙስሊሞች የትም ሀገር ቢኖሩ አንድነታቸው አንድ መሆናቸውን የሚያሳዩበት፣ የሚገዙት ጌታ አንድ መሆኑን፣ የሚያመልኩት አንዱን አላህን መሆኑን በተግባር የሚያሳዩበት አንድ ትልቅ የዒባዳ አይነት መሆኑን አይተናል። እና ከሐጅ ፋዋኢዶች ሌላው ሙስሊሞች አንድ ባይተዋርነት እንዳይሰማቸው፣ ለካ እነሱ እሱ ባለበት ሀገር የሌሉ በርካታ ሙስሊሞች ሌላ ሀገር እንዳሉ እና ሌላ ወንድሞች እንዳሉት፣ ሌላ እህቶች እንዳሉት፣ ሌሎች ጀማዓዎች እንዳሉት የሚያሳይበት የሚያውቅበት የሆነ የዒባዳ አይነት ነው። እና በርካታ ነገሮችን ባለፈው ትምህርታችንም አያይዘን ጠቅሰናል። ከነዚህም መካከል ያሁኑ ነው። ሌሎች ደግሞ ሐጅ ላይ የምንጠቀማቸው ነገሮች በጣም በርካታ ነገሮች አሉ። እነዚህን አላህ ጠቅለል ባለ መልኩ ሲገልጽ አላህ ምን አለ? ሐጅ ላይ ሐጅ وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام فكلوا منها وأطعموا البائس الفقير። እና በዚህ አያ ላይ ليشهدوا منافع አለ፣ በርካታ ጥቅሞችን እንዲያገኙና እንዲሳተፉ። እነዚህ ጥቅም መናፊዕ የተባሉት ነገሮች ኡኽረዊ በጣም በርካታ ጥቅሞችን እንጠቀማለን። ዱንያዊ የሆኑ በርካታ ጥቅሞችን እንጠቀማለን። ማለት ዱንያዊ ነክ የሆኑ ጥቅሞችን እንጠቀማለን። እንደዚሁም ደግሞ ኡኽረዊ የሆኑ አኼራችን የምናጠናክርበት፣ አኼራችን የምናስታውስበት፣ አጅራችንን ከፍ የምናደርግበት፣ ወደ አላህ የምንቃረብበት፣ ወንጀላችን የምናራግፍበት በርካታ ጥቅሞችን ከሐጅ እናገኛለን ማለት ነው አዩሃ ልእኽዋ። ስለዚህ ይህ ሐጅ ላይ የምናገኛቸው ጥቅሞች አላህ አጠር ባለ መልኩ ሊየሽሀዱ መናፊዐ በሚል መልክ አስቀምጦታል። ረሱል ዓለይሂ ሰላቱ ወሰላም የሐጅን ፈዋኢዶች ሲናገሩ በርካታ መሆናቸውን በተለያዩ ዒባራዎች ይገልጻሉ። ከነዚህ ነበዊ ከሆኑ የሐጅ ጥቅሞች አንድ ሐዲሳቸው ላይ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን ሐጀ ሊላሂ ፈለም የርፉት ወለም የፍሱቅ ረጀአ ከየውሚን ወለደትሁ ኡሙህ። ሐጅ ያደረገ ሰው ረፈስ ወሲብ ሳይፈጽም ወይም ወደዛ ደዋኢ የሆነውን ነገር ሳይተገብር፣ እንደዚሁም ደግሞ ጋጠወጥ የሆኑ ስራዎችን ሳይሰራ በትክክል ሐጁን ጨርሶ የመጣ ሰው እናቱ እንደወለደችው ህፃን፣ እናቱ እንደወለደችው ቀን እንዳለ ህፃን ሆኖ ይመለሳል። ወንጀል ምኑ ወንጀሉ እንዳለ ተራግፎለት ወደ ሀገር ቤት ይመለሳል ይላሉ። ከነዚህ ሰዎች አላህ ያድርገን። ሌላ ሐዲሳቸው ላይ ረሱል ዓለይሂ ሰላቱ ወሰላም ሱኢለ አዩል አዕማሊ አፍደል፣ ከስራ ሁሉ በላጩ ምንድነው? ከስራ ሁሉ በላጭ ስራ ምንድነው ተብለው ሲጠየቁ ረሱል ዓለይሂ ሰላቱ ወሰላም ቃለ ኢማኑን ቢላህ፣ በአላህ ማመን ነው አሉና ቢላሂ ወሕደህ ሱመ አልጂሃድ፣ ከዛም በኋላ በአላህ መንገድ መታገል፣ ሱመ ሐጁን በራህ፣ ትክክለኛ ሐጅን መስራት፣ ተፍዱሉ ሳኢረ አልአዕማል ከማ በይነ መጥለዕ ሸምሲ ኢላ ጉሩቢሃ፣ ሐጅን መስራት ከሌላ ስራ ሁሉ ይበልጣል። የመብለጡን ደግሞ ደረጃ ሲገልጹ ረሱል ዓለይሂ ሰላቱ ወሰላም ከምስራቅ እስከ ምዕራብ ያለውን ርቀት ያህል እንደዛው አይቀራረብም፣ ይራራቃል። እና ሐጅን የሚስተካከለው ከነዚህ ከኢማንና ከጂሃድ ውጪ የሚስተካከለው ስራ የለም። ሐጅ ላይ መጠንከር አለባችሁ። ምርጥ ስራ ማለት ምርጥ ስራ ለመስራት የፈለገ ሰው ምርጥ ስራ የትኛው ነው ብሎ ለሚጠይቅ ጠያቂ ኸይር ለመስራት ንያ ያለው ሰው ሐጅ ላይ መበርታት አለበት ብለው ረሱል ዓለይሂ ሰላቱ ወሰላም በዚህ መልክ ያስቀምጣሉ። ሌላ ሐዲታቸው ላይ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? አዲሙ ልሐጀ ወልዑምረተ ፈኢነሁማ የንፊያን ልፈቅረ ወዙኑበ ከማ የንፊ ልኪሩ ኸበሰ ልሐዲድ። ሐጅና ዑምራን አዘውትራችሁ ሁሌ ደጋግማችሁ መስራት አለባችሁ አሉና ምክንያቱም ሁለት የምትፈሯቸውና በጣም የምትሰጓቸውን ነገሮችን ያስወግዱላችኋል አሉ። አንደኛ ድህነትን፣ ሁለተኛ ደግሞ ወንጀልን ያስወግዳሉ ሐጅና ዑምራ። ከማ የንፊ ልኪሩ ከበሰል ሐዲድ፣ ይሄ ወናፍ የሚባለው ነገር ልክ ብረት አቅላጭ ወይም ብረት ስለሚሰሩት ወርቅና ብርና ወርቅ ላይ ቆሻሻውን ልክ ብረቱም ላይ እንደሚያስወግደው እነዚህ ሐጅና ዑምራዎች ፈቅርንም ወንጀልንም እንደሌለ ያደርጉታል። እና ይሄ ከምንም በላይ ሐቂቀተን ለአንድ ሙስሊም የሚፈልገውና ግቡ ነው ማለት ይቻላል። እና እነዚህን ነገሮች ማግኘት የሚቻለው ሐጅና ዑምራን አከታትለን ደጋግመን ስንሰራ ነው። አላህ ይወፍቀን። እንዲህ ነው እንደማለት ነው። ሌላ ሐዲታቸው ላይ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢነላሃ ዩባሂ ቢአህሊ ዓረፋት፣ አረፋ ላይ ተሰብስበው በሚውሉ ሰዎች አላህ በመላኢካዎች ሙባሃ ያደርግባቸዋል። እንደዚህ አይነት ፍጡሮች እኮ ነው ያሉኝ እያለ አላህ ይፎከርባቸዋል። ፈየቁሉ እንዙሩ ኢላ ዒባዲ ሃኡላ ጃኡኒ ሻዕሰን ገብራ፣ ይሄው እነዚህ የኔ ባሪያዎችን አትመለከቱም እንዴ? ከተለያዩ ሀገራት ከተለያዩ ቦታዎች ተሰብስበው መጥተዋል። አብዋራን ለብሰው ጸጉራቸው እንዲህ መስለው እንደዚህ ተሰብስበዋልና እንደዚህ መሰል ባሪያዎች ነው ለኔ ያሉኝ ይልና ለመላኢካዎች እንዲያዩና እንዲመለከቱ አላህ ያደርጋቸዋል አሉ። እንደሚታወቀው ከዙልሂጃ 9ኛው ቀን ከዓለም የተወጣጡ ወደ መካ የገቡ ሰዎች ሁሉ አረፋት በሚባለው ሜዳ ላይ ከጠዋት እስከ ማምሻ ማታ ድረስ እዛ ይቆያሉ። ሁላቸውም በሚሊዮን የሚቆጠሩ እነዚህን ሰዎች አላህ Subhanahu Wa Ta'ala ለመላኢካዎች እያሳየ ይኸው እነዚህ እንደዚህ አይነት እኮ ነው ባሪያዎች ለኔ ያሉኝ ይላቸዋል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሌላ ሪዋያ ላይ ምን አሉ? ሐጀቱ መብሩራ ኸይሩ ሚን ዱንያ ወማ ፊሃ፣ ተቀባይነት ያላት ሐጅ፣ አላህ ተቀባይነት ያለው አላህ ሐጅ አድርግልን። ሐጅ መሄዱ ወደዛ መሻገሩ ገንዘብ ማውጣቱ መልፋቱ አይደለም። ሐጅ የምናደርገው የምንለፋው የምንሄደው ስራ ተቀባይነት አለው ወይ ነው ትልቁ ነገር። ተቀባይነት ያለው ሐጅማ ከሆነ አሉ ረሱል ዓለይሂ ሰላቱ ወሰላም ከዱንያም ዱንያ ዓለም ከያዘችውም ሁሉ ነገር ለአንድ የተደረገው ሐጅ ይበልጣል ብለው ረሱል ዓለይሂ ሰላቱ ወሰላም በዚህ መልክ የሐጅን ደረጃ ያለውን ዋጋ በዚህ መልክ ምንድነው ይነግሩናል። አዩሃ ልእኽዋ፣ ተቀባይነት ያለው ሐጅ አላህ ያድርግልንና ሐጃችን ተቀባይነት የሚያገኘው እንደ ዋዛ አይደለም። ጥንቃቄ ያስፈልገዋል። ለሐጃችን መጠንቀቅ ያለብንን ነገር ተጠንቅቀን መስራት ያለብንን ነገር ከሄድን በኋላ ጎብዘን ነው መሆን ያለበት። አንዳንዴ እንደሚሰማው እንደሚታየውም ከሆነ ሰዎች ይገባሉ፣ ከሀገራቸው ወደ መካ ይተምማሉ፣ ይጎርፋሉ፣ ይሄዳሉ። ግን እዛው ሂደው የሚተኙ ሰዎችም አሉ። ለሐጅ ማይጨነቁ ሰዎችም አሉ። ሐጅን በምን መልክ መስራት እንዳለባቸው አጣርተው የማይገቡ ሰዎችም አሉ። ስለዚህ እዛ ከሄድኩኝ ተጠቃሚ መሆን የምችለው ምን ምንስ ከኔ ምን ምንን ሲሰራ ነው? ምንስ መስራት ከኔ ይጠበቅብኛል? የሐጅ አርካኖችን ሌሎችንም ሹሩጦችን ሌሎችም አሏቸው። ይሄን ነገር ስናሟላ ነው ኢንሻአላህ ከብዙ በጥቂቱ እኛም በጋራ የምናየው ይሆናል። በሚቀጥለው ፕሮግራማችን የአላህ ፍቃድ ከሆነ እናያለን። ስለዚህ ሁላችንም ለሐጅ ተጠንቅቀን ወይም ለሐጅ ያንን ስራ ለመስራት ወይም ይሄን ሐዲስ አድምጠን ይሄን ነገር ለማከናወን መዘጋጀት አለብን። ኢንሻአላህ ያንን የሚሰራ ሰው አላህ አድርገን። ሀዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።